ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ አድማጮቻችንና ተመልካቾቻችን እንደምን ሰንብታችኋል? ዛሬም በወቅታዊው የኢትዮጵያ የፖለቲካ ሁኔታ ላይ ለመነጋገር ሁለት እንግዶችን እዚህ ሶስት እንግዶችን ይቅርታ እዚህ ጋብዘናል። እነሱም ዶክተር አረጋዊ በርሄ፣ ዶክተር ጌታቸው በጋሻውና አቶ አሚን ጁንዲ ናቸው። እንግዶቻችን እንኳን በሰላም መጣችሁ።
ጤና ይስጥልኝ።
እንኳን ደህና ቆያችሁን።
መልካም። እስኪ አሁን እንግዲህ በወቅታዊ የኢትዮጵያ ፖለቲካ ሁኔታ ላይ ነው የምንነጋገረው። ለመነሻ እንዲሆነን ከሰሞኑን ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ ፊት ቀርበው ከተናገሯቸው ንግግሮች እንጀምራለን። በአጠቃላይ መልእክቱ ምን ይመስላል? እንደገና ደግሞ ከበፊቱ በምን ይለያል? እንግዲህ በፊት የነበሩ ጠቅላይ ሚኒስትሮች ተመሳሳይ ሪፖርት ያቀርባሉ፣ ንግግሮችን ያደርጋሉ። ልዩነቱ ምንድነው? ምን አያችሁ? የሚሉትን አጠቃላይ የሆኑ ሁኔታዎችን ከዛ እንጀምራለን። እስኪ ከዶክተር ጌታቸው በጋሻው ልጀምር። የጠቅላይ ሚኒስትሩን ንግግር እንዴት አዩት?
በጣም ከባድ ጥያቄ ነው። እስካሁንም ራሴን ለማደላደል አልቻልኩም። በደስታ ስካር ያለማመን አንዳንዴ እውነት በህይወቴ ልሰማው ላየው የምችል የአንድ መሪ ንግግር እንዲህ ይሆናል ብዬ ገምቼም አስቤም አላውቅም። በእርግጥ ዶክተር አብይ ላለፉት 3 ዓመታት በተለይ ደግሞ ያለፈው አንድ ዓመት ከአቶ ለማ መገርሳ ጋር በመሆን አባይን ተሻግረው ባህር ዳር ሄደው ከአማራ ወንድሞቻቸውና እህቶቻቸው ጋር ተቃቅፈው ስለ አገራችንና ስለ ሕዝባችን አንድነትና ፍቅርና የወደፊት እድል መናገር ከጀመሩበት ጊዜ ጀምሮ እንግዲህ ስከታተል ነበር። በሀቅ በእውነት የህዝብን ችግርና ብሶት፣ የህዝቡን ትግልና የሚጠይቋቸውን የሚፈልጓቸውን ነገሮች በመረዳት ያንን የራሳቸው አጀንዳ አድርገው በኢህአዴግ ውስጥ ወደፊት በኦህዴድ ድርጅታቸው አማካኝነት ወደፊት ትግሉን እየገፉ ከመጡበት ጊዜ ጀምሮ ተከታትያቸዋለሁ። በሁሉም ደረጃ አምኛቸዋለሁ፣ ደግፌያቸዋለሁ። ግን ይሄ አሁን የመጨረሻው የፓርላማው ንግግራቸው ለማንም ትንሽም ጥርጣሬ ለነበረው ወይም ትልቅ ጥርጣሬ ለነበረው የማሳረጊያ ንግግር ነው። የኢትዮጵያን ታላቅነት፣ የህዝቧን ታሪካዊ ባለቤትነት፣ በህዝቧ መሃል ሰላምና ፍቅር መከባበር ኖሮ በአንድነት በመደመር የሚሉት የእሳቸው ዋና ሐሳብ ነው። እቺን አገር ከፍ ልናደርጋት እንደምንችል፣ ሰላማዊና የሁሉም ቅናት የሚያድርባት ግን ከዛ ከራሷ አልፋ አካባቢዋን አበልጽጋ አድጋ አፍሪካ በነፃ ወደዚች ሀገር ሁሉ ሊመጣ እንዲችል የአፍሪካ ዋና ከተማ እንደሆነች ሁሉ አሁንም ማዕከል ሆና ለመቀጠል እንድትችል የዓለም አቀፍ የኢንቨስትመንት የኢኮኖሚ ተግባሮች ማዕከል ወይም አቅጣጫና መዳረሻ እንድትሆን ለማድረግ እንደሚቻል ተስፋ ብቻ ሳይሆን ቀጥተኛ ሐሳቦችን በማቅረብ ተግባራዊነት ያላቸውን ሐሳቦች በማቅረብ በትልቅ ተስፋ የተሞላ ንግግር ነው ያደረጉት። ከካሁን ቀደሞቹ እኔ በመሃል ያሉትን አቶ ደሳለኝ ኃይለማርያምን ልተዋቸው፣ ምንም አልገባኝም የእሳቸው አመራር። የማውቀው አቶ መለስ ዜናዊን ነው። አቶ መለስ ዜናዊም ጥሩ ተናጋሪ፣ ጮሌ ተናጋሪ ናቸው። ግን በአብዛኛው አገሪቱን የሚከፋፍል፣ ህዝብን የሚያጣላና የሚያናቁር የነበረ ፖሊሲ ይከተሉ የነበረ የኢትዮጵያ ውድቀት እንጂ እድገትን ሊያመጣ የማይችል እንደነበረ ከቀድሞ ጀምሮ አውቃለሁ። ከእያንዳንዱ ንግግራቸው እሱ ነው ጎልቶ ጆሮዬ ላይ የሚጮኸው። ከኒህ ጠቅላይ ሚኒስትር ግን የሚመጣልኝ ፍቅር፣ ሰላም፣ መከባበር እና በዛ አንድነትን አጠንክሮ አገርን ማሳደግ ነው። ቂም፣ ጥላቻ፣ በቀል እንዳይኖር እና ከእንግዲህ ሁሉን ነገር ለታሪክም ትተነው አስተዳደርን ማስተካከል፣ ህጋዊ ስርዓቱን ማጥበቅና የኢኮኖሚ አቅማችንን መገንባት ለሁሉም ኢትዮጵያ ትልቅ ናት፣ ለሁላችንም በበቂ ልትኖር እንደምትችል ህዝባችን ከየትም ተነስቶ የትም ደርስ ሄዶ ሰርቶ በልጽጎ ቤተሰቡን መስርቶ ለመኖር እንደሚችል ያረጋገጡበት እና ህዝብ እንዳይነካካ የመከሩበት ከዛው ተከትለው እንግዲህ እየወሰዷቸው ያሏቸውን እርምጃዎች በሙሉ የምታዩ ይመስለኛል። ትልቅ ተስፋ የሚጣልባቸው እና እንዳው ልዩ የእግዜር ስጦታ ለኢትዮጵያ ናቸው ብዬ ነው የምለው።
መልካም፣ ወደ ዶክተር አረጋዊ በርሄ አልፋለሁኝ። እንግዲህ ዶክተር ጌታቸው ያሉት ንግግሩን ገምቼ ማስቤ አላውቅም ነበር። መለስ ህዝቡን የሚያናቆር ንግግር ነበር የሚያደርገው። እንግዲህ ኃይለማርያም ደሳለኝም በመካከል ዘለውታል። እርሶስ ዶክተር አረጋዊ በርሄ?
በቅድሚያ እዚህ ስለጋበዛችሁኝ እና ከወንድሞቼ ጋርም ስላገናኛችሁኝ ኦኤምኤንን ላመሰግን እወዳለሁ። ከዚህ ቀጥዬ የምለው ነገር ካለ ዶክተር ጌታቸው ባለው ማከል ነው እንጂ ብዙ ነገርም አልልም። ምናልባት ሶስት ነገሮች እኔ ማርከውኛል በዶክተር አብይ ያሁኑ የቅርቡ ንግግራቸው። የቆየው ንግግራቸው እንደ ተቀመጠ ሆኖ እንደተባለው ሆኖ አሁን ሶስት ነገሮች ላስቀምጥ። አንደኛ ግልጽነት። ግልጽነት ስል ምንም ከፖለቲካ ፍንው ያለ ፖለቲከኞች በአብዛኛውን ጊዜ ግልጽነት ይጎድላቸዋል። በቀጥታ መናገር አይፈልጉም ለተለያየ ምክንያቶች። ዶክተር አብይ ግን በሙሉ ንግግራቸው ግልጽ እንደሆነ ምንም የፖለቲካ ሸር የፖለቲካ ውጣ ውረድ የማያስገባ ግልጽ የሆነ አነጋገር ለማንም ሰው ሊገባው የሚችል ትምህርት ላለውም ይሁን ያልተማረም ይሁን ሊገባው የሚችል ግልጽ አነጋገር እንደነበረ አያለሁ። በዚህም በጣም ረክቻለሁ። በሰውየው ላይ እምነት እንዳሳድር አድርጎኛል። ምናልባት ለመነጋገርም እድል ካገኘን አንድ ተማምነህ የምትደርስበት ነገር ሊደረስ እንደሚችል ይታየኛል። ሁለተኛው ያነሷቸው ነጥቦች ለምሳሌ ሽብርተኝነትን አንስተው የተነተኑበት አቅጣጫ ማንም ሰው ማንም ፖለቲከኛ ተንትኖት የማያውቅ ነው። ያሉት ምንድን ነው? መንግስትም ሽብርተኛ ይሆናል። ሁልጊዜ እንግዲህ normally መንግስቶች ሽብርን የሚዋጉ፣ ሽብርን የሚቆጣጠሩ፣ ሰላምን የሚያመጡ ተደርገው ነው የሚቆጠሩት። ግን ይሄ ያለፈው መንግስት እንበለው አሁንም ለስሙ ኢህአዴግ እየተባለ ቢቀጠልም ጭራሽ ከኢህአዴግ የወጣ መስመር የያዘ ኃይል ነው አሁን የተፈጠረው። የቆየው መንግስት ሽብርተኛ እንደነበረ፣ ሰውን እንደሚያፍን፣ ሰውን እንደሚገድል፣ በጨለማ ቤት ውስጥ አጉሮ እንደሚያሰቃይ፣ ከዚህ የባሰ ሽብርተኝነት የለም። ስለዚህ ያለፈው መንግስት ሽብርተኛ ነበረ ብለው በተጨባጭ ነው ሊያስረዱን የሞከሩት። ስለዚህ ሽብር ከተለያየ አቅጣጫም ሊመጣ እንደሚችል በግልጽ ያሳዩበት መድረክ እንግዲህ ጥሩ ነበረ እላለሁ። ሁለተኛው በትግራይ ህዝብ ላይ ያላቸው አመለካከት ደግሞ እውነት እዛ ኑረው እዛ ተቀምጠው ከህዝቡ ጋር በልተው ጠጥተው አውርተው ተማክረው ያለውን ሁኔታ ቁልጭ አድርገው ሊያሳዩን ችለዋል። የትግራይ ህዝብ ምን አይነት ችግር ውስጥ ምን አይነት መከራ ውስጥ እንዳለና የትግራይ ህዝብ የኢትዮጵያዊነቱ ስሜት በካንዲት አሮጊት ጋር ቡና እየጠጡ ባደረጉት ውይይት አዳምጠነዋል። እኔ TPLF ን አልደግፍም ነበር፣ ኢዲዩን ነበር የምደግፈው ብለው ያቺ እናት ለምን TPLF እያለ ኢዲዩን ደገፉ ሲሏቸው እነዚህ TPLF ኦች አላምናቸውም ነበር፣ እነዛ ግን ንጹሃን ኢትዮጵያውያን ናቸው ብለው የመለሱን ትዝ ይለኛል። ይሄ አባባል ትልቅ ነገር ነው። ከአንዲት ሽማግሌ አሮጊት ሴትዮ ሲመጣ ህዝቡ ምን አይነት ኢትዮጵያዊ ስሜት እንዳለው የሚገልጽ ነው። ሶስተኛው ነጥብ እሳቸው መሪ ስለሆኑ ሁሉን ነገር ይፈጽማሉ ማለት አይደለም። ሁሉን ነገር ወደ ህዝብ አውርደው በህዝብ ድምጽ ባያምኑበትም ሊከራከሩ እንደሚችሉ ግን ባያምኑበትም የህዝብን ድምጽ ከወሰነው የሚያከብሩ መሆናቸውን የህዝብን ሉዓላዊነት ያረጋገጡበት ንግግር ስለነበረ በጣም ነው የረካሁት ማለት ይችላሉ።
መልካም። እስኪ ሌሎች ጥያቄዎችን ከዚህ ጋር በተያያዘ እናነሳለን። ተመሳሳይ እድል አቶ አሚን ጁንዲ ልስጥና ወደ ዝርዝር ጉዳዮች እንገባለን። አቶ አሚን ጁንዲ፣ ተመልካቾቻችንንም ለማስታወስ የጠቅላይ ሚኒስትሩ ንግግር ምን ይመስል ነበር? እንዴት ትገመግማላችሁ? እንዴት አያችሁ? ከበፊቱ እንዴት ይለያል የሚል ነበር። አቶ አሚን ጁንዲ።
በቅድሚያ እኔም አመሰግናለሁ ለግብዣ እና የተጠራችሁ ጓደኞቼንም እንኳን በዚህ መድረክ ተገናኘን እላለሁ። የክቡር ጠቅላይ ሚኒስትሩ ንግግር በእውነት እስካሁን እያደረጋቸው ከነበሩት ንግግሮች የቀጠለ ነው በእኔ አመለካከት። የትላንትናው በፓርላማ ላይ የተደረገውን ንግግር ደግሞ እስካሁን ከነበሩት institution ኦች ጠቅላላ ለየት ያለ ነው። ከዚህ በፊት በ military ው ውስጥ ሄዶ ንግግር አድርጓል። Military ን የሚመለከት በሀገሪቷ ህገ መንግስት ውስጥ የ military ው ፋና ቦታ ምን እንደሆነ በግልጽ ያሳየበት ነበር። አሁን ደግሞ ፓርላማው ጋር አንድን ማህበረሰብ ካሰለጠንከው ካነቃኸው በኋላ ተመልሰህ ልትዋሸው አትችልም። ዶክተር አብይ መሰረታዊ ለውጥ በዛች አገር ውስጥ እያደረገ ነው የሚል እምነት ያለኝ ዋናው ጉዳዩ ኢትዮጵያ ውስጥ ህገ መንግስቱ፣ military ው፣ intelligence ኡ፣ justice system ኡ፣ ፓርላማው ትክክለኛ መንገዱ ምን እየሆነ እየነገራቸው እያስተማራቸው የራሳቸውን ስልጣን እንኳን እንዴት በትክክለኛ መንገድ እንዲረዱት እያስረዳቸው ነው። ከአሁን በኋላ ኢትዮጵያ ውስጥ ሊኖረን የሚገባው የሚኖረን መንግስት ምን አይነት መንግስት እንደሆነ እያስተማረ ነው። ስለዚህ መሰረታዊ ለውጥ እስካሁን በእኔ አመለካከት ዶክተር አብይ የኢህአዴግን ስርዓት ወይ ደግሞ እስካሁን የነበሩትን የ27ቱን ዓመት ስርዓት የመለወጥ ብቻ ሳይሆን ኢትዮጵያ ውስጥ ለ100 ዓመት የነበረውን ስርዓት እንኳን የመለወጥ ዝንባሌ ነው ማለት። ምንድነው ይሄ? ደርግ ከመምጣቱ በፊት ኃይለ ሥላሴ በራሱ በሆነ system ስልጣን ላይ ሲመጣ የነበሩት ሌሎች ስርዓቶችን አፍርሶ፣ ደርግ ወደ ስልጣን ሲመጣ በኃይለ ሥላሴ ውስጥ የነበሩትን ስርዓቶች ጠቅላላ አፍርሶ፣ ወያኔም እንደዛው። ይሄ አሁኑ ይሄ ጉዳይ ማብቃት አለበት የሚለው አመለካከቱ ሐሳቡ 100 ዓመት የነበርንበት ስንሄድበት የነበረው የፖለቲካ አካሄዳችን ትክክለኛ አይደለም፣ በእኛ በኔ ዘመን ያብቃ የሚል ትምህርት ነው እየሰጠ ያለው። እና ለውጥ ፈላጊዎችም እኛ ለውጥ ፈላጊዎች የምንለውም ራሱ የምንመኘው ደግሞ የምናውቀው ለውጥ እስካሁን ድረስ እንንከባለልበት የነበረው የ100 ዓመቱ ስርዓት አንዱ ሲመጣ ሌላው የመጥፋት ያንን አይነት ለውጥ ስለምናውቅ ይሄ እየተደረገ ያለውን ለውጥ እንኳን ለውጥ አድርጎ የማናየው ጥቂቶች አለ።
ምክንያቱም አዲስ way, this is new system ስለሆነ new way of change። ስለዚህ በአጭሩ እኔ ከዚህ ጠቅላይ ሚኒስትር የተገነዘብኩት ዋናው ጭብጡ ጉዳይ ለውጥን ከማምጣት በፊት ሰዎችን የመለወጥ፣ የሰዎችን አእምሮ መለወጥ፣ የ institution ኦችን አእምሮ መለወጥ፣ የ military ው ራሱን military ው ኢትዮጵያ ውስጥ እንዴት ነው የሚያየው? Constitution እና ህገ መንግስቱና military ው ምንድነው የሚያገናኘው? Constitution ህገ መንግስቱና intelligence ኡ ምንድነው የሚያገናኘው? ይሄንን ካስተማረ በኋላ intelligence ከሀገሪቱ ህገ መንግስት እንዲወጣ፣ ከሀገሪቱ የፖለቲካ ምህዳር እንዲወጣ፣ military ው እንዲወጣ ይሄን ማስተማር መቻል ኢህአዴግን መለወጥ ወይ ደግሞ አሁን እየተደረገ ያለውን ስርዓት የመለወጥ ብቻ ሳይሆን 100 ዓመት ኢትዮጵያ ስትንከባለልበት የነበረውን አንዱ አንዱን የማፍረስ ፖለቲካን እየቀየረ ነው ብዬ ነው የምወስደው። ከዚህ በላይ ደግሞ ዋናው ጉዳይ ዶክተር አረጋዊ ትንሽ እንደነካው በኢትዮጵያ ውስጥ ማን ነው ኢትዮጵያዊ የሚል ጥያቄ መንግስቱ ኃይለማርያም በነበረበት ጊዜ፣ ኃይለ ሥላሴ በነበረበት ጊዜ፣ ከዛም መለስ በነበረበት ጊዜ ለሀገሩ መሪ ወይ ለነበሩት መሪዎች የነበረው የሀገሪቱ ፍቅር፣ የህዝቡ ፍቅር፣ አመኔታ ጥያቄ ውስጥ የገቡ ናቸው። አሁን የሚታየው ጉዳይ የፖለቲካ አመለካከቱ እንኳ ቢጠላ፣ የፖለቲካ አካሄዱ እንኳ የነበረበት ስርዓት እና ሲያስተናግድ የነበረበት ፓርቲ እንኳ ባይወደድም ኢትዮጵያዊነቱን ወይ ደግሞ የኢትዮጵያዊነት centralism መያዙ ከየአራቱም አቅጣጫ በሱ ላይ የተጣለ እምነት ነው የሚታየው። የተጣለበት እምነት ብቻ ሳይሆን እሱ ራሱ ይሄንን ጉዳይ ተግባራዊ ለማድረግ ማለት ለመተግበር እየተራመደበት ያለው ጉዳይ ኢትዮጵያን እንደ አገር ሆና እንድትቀጥል ብቻ ሳይሆን፣ እንደ ሉዓላዊ አገር ሆና እንድትቀጥል ብቻ ሳይሆን ኢትዮጵያን በልዩ አይነት መስመር ከሌሎች ታላላቅ አገሮች መስመር ውስጥ ሊያስገባት የተነሳ ቆራጥ መሪ ነው የሚመስለኝ። በፓርላማ ውስጥ የነበረውን ጉዳይ ስታው የተነሳሳ ነው። የእሱ አነጋገር ብቻ አይደለም ለውጥ የነበረበት። ፓርላማ ውስጥ የነበሩትና ከዚህ በፊት ማጨብጨብ ብቻ የሚያውቁት የፓርላማ አባል ራሱ ተቀይረዋል። ጥያቄ መጠየቅ፣ ከባድ ከባድ ጥያቄ እያፈጠጡ መጠየቅ፣ ድሮ መለስ ፊት ለፊት እንኳን እንደዛ አይነት ጥያቄ ለመጠየቅ ማጨብጨብ እንኳን እግራቸውን ጨምሮ ማጨብጨብ የሚፈልጉት ዛሬ ለውጡን በመጠየቅና በመከራከር ሲያሳዩ እናያለን። ይሄንን ነው እና ፓርላማው ራሱ ያለውን ጉልበት እያስተማራቸው ነው። ያላቸውን የስልጣን ሚዛን እንዲያውቁትና እንዲጠቀሙት እያስተማራቸው ነው። ስለዚህ ከአሁን በኋላ ማንም ይምጣ ማንም፣ ዶክተር አብይ ነገ ቢቀየርም በሌላ ሰው ቢቀየርም ኢትዮጵያ ውስጥ መሰረታዊ የሆነ ሰዎች በህግ እንዲገዙ የሚያደርግ ስርዓት እያስተማራቸው ነው። ለዚህ ደግሞ በቆራጥነት እየሰራ ያለ መሪ አድርጌ ነው የምገምተው።
መልካም አቶ አሚን ጁንዲ፣ እንግዲህ ይህ በእንዲህ ያለ ዶክተር ጌታቸው ፓርላማ ውስጥ አንዳንድ የተነሱ ጥያቄዎች አሉ። ለምሳሌ በሽብርተኝነት የታሰሩ ሰዎች እንዴት ይፈታሉ? ሰውን የገደሉ፣ እንደገና በሙስና የተጠረጠሩ፣ በተለይ በሽብር የተወነጀሉ ሰዎች መፈታት አልነበረባቸውም፣ ህጋዊነት የለውም የሚል ነገር መከራከሪያም ይነሳ ነበር ከፓርላማው። ይሄንን እንዴት አዩት ዶክተር ጌታቸው?
እሺ፣ በመጀመሪያ እንዲሁ በግሌ ማርጀቴ ያሳዘነኝ አሁን ነው። እንግዲህ የምኖረው ጊዜ ብዙ አይደለም። ግን አብይ ስር የምትመጣ ኢትዮጵያ ምን አይነት ውብ አገር እንደሆነች ይታየኛል።
ኧረ እባክህ ገና ነን።
ይችን አገር ለብዙ ጊዜ እንደ ልጆቼ ለረጅም ጊዜ ሳልደሰትባት እሄድ ይሆን ወይ የሚል ለመጀመሪያ ጊዜ አድሮብኛል። ህግ፣ ስርዓት እና ደንብ ያለባት፣ ሰው በሰውነቱ ተከብሮ እኩል የህግ ተጠቃሚ ሆኖ ሊኖርባት የሚችል አገር እንደምትሆን ቅድም ዶክተር አረጋዊ በሰፊው ሄዶበታል። በዚህ በሽብር ጉዳይ ላይ በኢትዮጵያ ውስጥ በሽብር የተያዙት በእውነት እነማን ናቸው ተብሎ ብናየው በሰላማዊ መንገድ መብታቸውን ለማስከበር ያልቻሉ፣ እንዲሁ ከምድር ተነስተው ተኩሰው ለመሞት የማይፈልጉ ግን ለህግ የበላይነት ለሰብአዊ መብት መከበር የሚታገሉ ሰዎች ናቸው። ጋዜጠኞች ናቸው በሽብርተኝነት የተያዙት። የሚገርም ነው። ስለጻፉ፣ ሀሳብ ስላሰራጩ። እና በኢትዮጵያ ሁኔታ ውስጥ really ሽብርተኛ ማንም የለም። ግን መንግስት ነበር ሽብርተኛ፣ ሽብርትን የሚነዛው። በአካባቢውም ደግሞ የሽብር ሁኔታ አለ ብሎ ለነኚህ ለውጭ ምዕራባዊ ባንክ roller ኦቻቸው ወይም የገንዘብ ምንጮቻቸው ለሆኑት ለአሜሪካና ለአውሮፓ መንግስታት ራሳቸውን እንደ አስፈላጊ ሆኖ ለማቅረብ ሽብርን ይቀፈቅፉ ነበር። ሶማሊያ ውስጥ አሁን ለምሳሌ አልሸባብ የሚባለው የተደራጀው የታጠቀው እና ፋይናንስ የሚደረገው ራሱ በወያኔ እንደነበረ ብዙ ግልጽ መረጃዎች ነበሩ። ይሄ የውጪ ነው፣ የአካባቢ ነው፣ እሱን እንተውና በኢትዮጵያ ሁኔታ እንዳልነበረ ግን ዶክተር አብይ ይሄንን በሰፊው ነው ያስረዱት። በጣም ነው የሚያኮሩ። ያሉት ምንድን ነው? የአንድን ሰው ጥፋት አስሬ አይደለም የምመረምረው፣ መርምሬ ጥፋተኛ ከሆነ ካወቅኩ በኋላ ነው የማስረው አሉ። ይሄ ትክክለኛ ምንድነው? በዚህ በሰለጠነው የህግ የበላይነት ባለበት ሀገር ማንም ሰው እስካልተረጋገጠበት ወንጀለኛ አይደለም ወይም ንጹህ ነው። ከተረጋገጠበት ነው ወንጀለኛ ነው ተብሎ የሚያዘው እና የሚታሰረው እና ቅጣቱን የሚፈጽመው። ይሄንን ነው ቀይራለሁ ያሉት። በዚህ ላይ ቅድም አቶ አሚን እንዳለው እኒህ ሰውዬ የስርዓት ለውጥ ብቻ የማድረግ ሳይሆን የአስተሳሰብ ለውጥ ነው። በህዝባችን ከጫፍ እስከ ጫፍ ያለውን ህዝባችን ዘር፣ ሃይማኖት፣ ጾታ፣ እድሜ ሳይለይ እየለወጡ ያሉት በአንድ ጀንበር ብዙ ሰዎችን አስተሳሰብ የራሴን ጨምሮ እንኳን ብዙ እንዳስቀየሩኝ ራሴን እንድጠይቅ ያደረጉ፣ እኔ ሌላውን ሰው በማክበር ስለ ሌላው ሰው ደህንነት እና ህይወት ሳስብ ስለ ራሴ ደህንነትና ህይወት እንደማረጋግጥ ነው እያስተማሩኝ ያሉት እኒህ ሰው። የህግ የበላይነት ለሁላችንም ሁሉም ተጠቃሚ፣ በዛ የሚጎዳ አንድም ክፍል የለም። ሌባ፣ አጭበርባሪ፣ ሰውን ገሎ ለመክበር ለመኖር የሚፈልግ የሚገርም ነው። የፕሮፌሰር ብርሃኑን ጉዳይ እንኳን አነሱ። አሁን ፕሮፌሰር ብርሃኑ እኔን ገድሎ ስልጣን ቢይዝ ምን ይጠቀማል? ወይም እኔ እሱን ገድዬ ስልጣን ላይ ብቆይ ምን እጠቀማለሁ? ልዩነት ካለን ቁጭ ብለን በመነጋገር ፈተን ሁለታችንም ተጠቃሚዎች አገርን የምንጠቅም ተጠቃሚዎች ለመሆን እንችላለን ብለው ነው ያሉት። እንዲህ አይነት አስተሳሰብ በሰው ጭንቅላት በሚገባበት ጊዜ በመሰረቱ ከአሁን በፊት የነበሩትን ኢ ህጋዊ ኢ ሰብአዊ የሆኑ ድርጊቶቻችን በሙሉ እንደገና መልሰን እንድንመረምር፣ ራሳችንን እንድንወቅስ፣ ራሳችንን እንድናርም እና ከእንግዲህ የተረጋጋች ሰላማዊት ኢትዮጵያ ለሁሉም እኩል የሆነች እኩል እድል ለሁሉም የምትሰጥ እንደምትኖር ነው ተስፋውን ያሳየው። እና በዚህ በሽብር ዙሪያ ያደረጉት ንግግር ለእኒያ የፓርላማ አባል የሰጡት መልስ እንዴት አድርጎ የነበረው መንግስት ህዝብ ላይ ሽብር እንደነዛ፣ እነኚህ የታሰሩ ሳይሆኑ መታሰር ያለባቸው እኛ ነን፣ መንግስት ውስጥ የነበርንን መታሰር የነበረብን ያለብን እና ደግሞ በድርጅት ገምግመን እኮ ይቅርታ ጠይቀናል። አሁን ምንድን ነው እዛ ላይ የሚያንጠላጥለን? እኔ ራሴ ቆሜ የኢትዮጵያን ህዝብ ይቅርታ ጠይቄ የኢትዮጵያ ህዝብ መሀሪ ነውና እንደ ጠቅላይ ሚኒስትር አገሪቱን ለመምራት እንድችል ዳግመኛ እድል ሰጥቶኛል ብሎ ለህዝብ ያለውን ክብራቸውን ገልጸዋል። እኔ ከዚህ በላይ በፖሊሲ አፈጻጸም፣ በተግባር ከዛም በባህሪ ለውጥ የኢትዮጵያን ህዝብ በቀና መንገድ የሚያስተምር የሚመራ አላየሁም እስካሁን። ቅድም እንዳልኩት አሁንም በህልም ውስጥ ያለው ነው የሚመስለኝ። እና ይሄንን ነው ለማለት የምችለው በዚህ ላይ። አመሰግናለሁ።
መልካም፣ እንግዲህ በጸረ ሽብር ህጉ ከታሰሩ ወጣቶች መካከል አሁን በቀደም የተፈታውና አምቦ ላይ አቀባበል የተደረገለት ወጣት ከፍ ያለው የሚባል ሁለት እግሮቼን ይዤ እስር ቤት ገብቼ ሁለቱንም እዛ ቀብሬ ነው የወጣሁት ብሎ ትላንትና ለኦኤምኤን ተናግሯል። ምናልባት ሽብሩ የት ጋ ነው የምለውን፣ ምክንያቱም ሁለት እግሩን አጥቶ ነው የወጣው ወጣቱ። ይህ እንግዲህ በእንዲህ ያለ ዶክተር አረጋዊ፣ በተለይ የቲፒኤልኤፍ ከትግራይ የመጡት የፓርላማ አባል በጣም ጠንከር ያለ አስተያየት ወይም ጥያቄ ሲያነሱ ነበር። በተለይ ይሄ ሽብርን በተመለከተ ሰዎች መፈታት የለባቸውም፣ ጠቅላይ ሚኒስትሩ ሕግን እንደተላለፈ ተደርጎ ነበር በቲፒኤልኤፍ እና የትግራይ ተወካይ በሆኑት የፓርላማ አባል። በሌላ መልኩ ደግሞ እርስዎ ቅድም ከተናገሩት ለመውሰድ ያክል ነው፣ በትግራይ ህዝብ ዘንድ ጥሩ አመለካከት አግኝተዋል የሚል ነበር እርስዎ ያሉት። አንዳንድ ግን የትግራይ አክቲቪስቶች እዚሁ ላይ እንዲጨምሩ ፈልጌ ነው። ሲናገሩም ወይም ሲጽፉ ትግራይ ውስጥ ውጥረት ገብታለች የምለው የአባቶቻችን ሀሳብ አይደለም፣ የፈሪዎች አስተያየት ነው። ትግራይ ዛሬም ነገም ውጥረት ውስጥ አትገባም። ነገሩ ጠንክሮ ከመጣ ጥይት አርከፍክፋ ደም ገብራ ከችግሩ ውስጥ ትወጣለች። የማን ልጆች እንደሆንን ያኔ ይታወቃል የሚል የአክቲቪስቶች የምጽፉት እና የምበትኑት ነገር አለ። እነኚህ አክቲቪስቶች የህዝባዊ ወያኔ ሓርነት ትግራይ አባላት ናቸው እና ይህን እንዴት ያዩታል ከትግራይ ህዝብ አንጻር?
ጥሩ። አሁን ሁለት ጥያቄ ነው ያነሳው። ፓርላማ ውስጥ አንዲት ወይዘሮ ሙሉ የምትባል ለዶክተር አብይ ጥያቄዎች አቅርባለች። እኔ ባላቃትም ሴትየዋ ጥያቄዎቿ ግን ኋላ ቀር ጥያቄዎች ናቸው። ከጊዜው ጋር ከለውጡ ጋር የማይሄዱ ጥያቄዎች ናቸው። ለውጡ አዲስ ራዕይ ይዞ ነው የመጣው። ይሄ ከመከፋፈል ወደ መተባበር፣ ከመነጣጠል ወደ አንድነት፣ ከሰዎች የህግ ላይ ከመሆን ህግ በሰዎች ላይ እንዲሆን ወይም የህግ የበላይነት እንዲሆን፣ እነዚህ የመሳሰሉ አመለካከቶች ገና ያልገባት ሴትዮ ነች። ስለዚህ እንግዲህ ሁልጊዜ ሁሉም ሰው አብሮ አይራመድም፣ ወደኋላ የሚቀርም ስላለ ኋላ ቀር የሆነ አመለካከት ይዛ ነው የመጣችው። እንደሰማሁት ደግሞ አስተማሪ የሆነ መልስ አግኝታለች ከዶክተር አብይ። በመሰረቱ ህግ ስራ ላይ የሚውለው፣ ህግ የሚወጣው ሰላምን ለማምጣት፣ አመፀኛን ጉበኛን ለመቅጣት እና ለማስተካከል ነው። እንደውም አንድ ሰው እስር ቤት ከገባ ታራሚ ነው እንጂ ወንጀለኛም እንደማይባል ነግረዋታል። ስለዚህ ይህን ሁሉ ሳታገናዝብ ያነሳችው ምናልባትም በአፍቃሪ ህወሓትነት ሊሆን ይችላል። እኔ አላቃትም ሴትየዋ የማን ድርጅት አባልም እንደሆነች፣ ግን ከሁኔታዋ እንደታዘብኩት የ TPLF አፍቃሪ ሰው ትመስለኛለች። ስለዚህ I think ጥግ እየያዙ ካሉ የድሮ የህወሓት አመራሮች ጥግ መያዝ ያለባት ሴት ነች ነው የምለው ባጭሩ። ሁለተኛው ነጥብ አክቲቪስቶች የሚያደርጉት እንቅስቃሴ ህወሓትን የሚደግፍ፣ ለውጡን የሚጻረር፣ ለማደናቀፍም የሚሞክር ብዙ አለ። ይሄ natural ጉዞ ነው። የትግል natural ጉዞ ነው። ሁልጊዜ ልሙጥ የሆነ ትግል የለም። Smooth የሆነ ማለት ነው። ሁልጊዜ ለውጥ ስታመጣ ለውጡን የማይስማማቸው፣ የድሮው ስርዓት ሲስማማቸው የነበሩ ለውጡን አይፈልጉትም። ይሄ obvious ነገር ነው እና እንደዚህ የመሳሰሉ ተቃርኖዎች ወይም ተቃዋሚዎች ሊነሱ እንደሚችሉ አንድ ትግል የሚያውቅ ሰው ያውቀዋል። ስለዚህ ዶክተር አብይም ትግል የሚያውቁ ሰዎች ናቸው። በትግል ሜዳም ላይ ነበሩ፣ የተፈተኑ ሰው ናቸው። በዛ ሂደት ያለፉ ሰው ናቸው። ችግርም ያውቃሉ፣ ጦርነትም ያውቃሉ። ህዝብ መሀል ተገኝተህ መኖር መስራትም ያውቃሉ። ስለዚህ የነዚህ አደናቃፊ አክቲቪስቶች ስራ እንደሚመለከቱትና ተገቢውንም ምላሽ ሊሰጡ እንደሚችሉ ይታየኛል። በመሰረቱ ግን እነዚህ ለውጡን ለማደናቀፍ የሚሞክሩ አክቲቪስቶች አንደኛ ከድሮዎቹ አመራሮች የህወሓት አመራሮች ጋር የተያያዙ ናቸው። እነሱ ትግራይ ውስጥ መሽገው እንዳውም ያስፈራራሉ፣ እንገነጠላለን እያሉም የሚያስፈራሩበት በካድሬዎቻቸው በኩል ያስደምጣሉ። ይሄ የሽንፈት ምልክታቸው ነው፣ የሽሽት ምልክታቸው ነው፣ የማንቆልቆል ምልክታቸው ነው። እንግዲህ ለውጥን የማይቀበል ሰው በእርግጥ ቅድም እንዳልኩት ይፍጨረጨራል። ወደ ነበረበት ጥሩ ሁኔታ ለመመለስ ለራሱ ማለት ነው የነበረው ጥሩ ሁኔታ ወደዚያ ለመመለስ ይሞክራል። አሁን ግን ህዝቡም ተነስቷል፣ ወጣቱም እነዚህ አሁን ደጀኔ የጠቀስካቸው አክቲቪስቶች በጣም በቁጥር በጣም ትንሽ ናቸው። አሁን ትግራይ ውስጥ ሰላማዊ ሰልፍ ማድረግ እንደፈለክ መናገር ተጀምሯል። ያ ድሮ የነበረው የሽብር ስራ ከመሪዎቹ ሲወርድ የነበረው ካስተዳደሩ ሲወርድ የነበረው የሽብር ስራ አሁን እየመከነ ነው ያለው። ሙሉ በሙሉ መከነ ለማለት አስቸጋሪ ነው። ሙሉ በሙሉ አይባልም። ግን በአመዛኙ ያ የነበረው የሽብር ስራ እየመከነ ወጣቱ ህዝቡ በሰላማዊ ሰልፍ እየወጣ ድምፁን ማሰማት ጀምረዋል። የአረና ደጋፊዎች ሰሞኑን ትልቅ ሰልፍ አድርገዋል። የአዲ ኢሮብ ህዝቦች በየአካባቢው ሰልፍ እያደረጉ ናቸው። በየቦታው የእምባስኔቲ ህዝብ፣ የአብይ አህዲ ህዝብ፣ የሽሬ ህዝብ ሰልፍ እየወጣ እየተንቀሳቀሰ ነው ያለው። ይህንን ሂደት ሊገቱት አይችሉም። ስለዚህ የአክቲቪስቶቹ ወዲህ ወዲያ ማለት እንዲያውም ካድሬዎቹ የድሮ ካድሬዎች ናቸው፣ ብዙም የማይሄድ ለውጡ ራሱ ገፍትሮ የሚጥላቸው ወገኖች ናቸው። ቢታረሙና ከለውጡ ጋር ቢሄዱ ለትግራይ ህዝብም ይጠቅማሉ፣ ለኢትዮጵያ ህዝብም ይጠቅማሉ ብዬ እመክራቸዋለሁ።
መልካም ዶክተር አረጋዊ በርሄ፣ እስኪ ወደ አቶ አሚን ጁንዲ ልለፍና ተመሳሳይ ጥያቄ፣ በተለይ ይሄ የሽብር ድርጊት ሰለባ ከሆኑት አካባቢዎች የኦሮሚያ አካባቢ አንዱ ነውና ለረጅም ጊዜ በዚህ ትግል ውስጥ ቆይተሃል እና እስኪ ይሄ የሽብር በተለይ ጠቅላይ ሚኒስትሩ የተናገሩትና ከዛ ላይ የተነሱ ጥያቄዎችን በተመለከተ ይሄ ሽብርተኛ ማን ነው የሚል ነገርም ተነስቷልና አይ እነኚህ ሽብርተኞችን መፍታት ሌሎች ወንጀለኞችን መፍታት ህጋዊ አይደለም የሚል አይነት እንደምታ ያለው ጥያቄ ነበርና እስኪ አጠቃላይ የሽብርተኝነቱን ሁኔታ እንዴት አየኸው አቶ አሚን?
በትክክል አንደኛ ኢትዮጵያ ውስጥ እስካሁን ድረስ የተሰራው የስነ ልቦና ተጽዕኖ በህዝቡ፣ በፓርላማው፣ በ military፣ በሁሉም institution ላይ including society ውም ራሱ ላይ የተደረገው ከፍተኛ የሆነ የስነ ልቦና ተጽዕኖ ነበር። ምን ማለት ነው? አሁን ያቺን ሴት ፓርላማው አባል ማለት ነው የጠየቀችው ጥያቄ አንደኛ በ innocent ነት ራሱ የምትጠይቀው ጥያቄ ሊሆን ይችላል። It's not only ከፖለቲካ አንጻራዊ ጉዳይ ብቻ አይደለም። ምክንያቱም የተማረችው ስታውቀው የነበረው አንድን ሰው በሀሳብ ከኢህአዴግ የተቃረነ ከሆነ ወይ ደግሞ ከ TPLF የተቃረነ ከሆነ ሽብርተኛ ነው የሚል ትምህርት ነው ሲሰጣት የነበረው እስካሁን ድረስ።
ለሷ አንዳርጋቸው ጽጌ ወይ ደግሞ በቀለ ገርባ ለሷ በዛች አገር ህግ ውስጥ በህገ መንግስቱ አመለካከት ውስጥ በተሰጣት የካድሬዎች ስልጠና ውስጥ ኢህአዴግን የተቃወመ ወይ ደግሞ TPLF ን የተቃወመ ወይ ደግሞ social democracy ን የተቃወመ ሁሉ ሽብርተኛ ነው የሚል ትምህርት ነው የተሰጣት። የሌሎችን አገሮች የሽብርተኝነት definition እንኳን define አድርጎ የተናገራቸው የለም። ለዚህ ነው እኔ መሰረታዊ ለውጥ እያደረገ ነው ይሄ ሰው የምለው። I'm 100% sure that ያቺ የፓርላማ አባል ተመልሳ ያንን ጥያቄ አትጠይቀው። ምክንያቱም ያንን የስነ ልቦና ተጽዕኖ እያነሳ እየፋቀ ነው ያለው። በኦሮሚያና በብዙዎች የአገሪቱ ክልል አሁን ብዙ ጊዜ የምናወጋው ኦሮሚያ ከስፋቱም አንጻር እንደገና ደግሞ በመንግስት ውስጥም ካለው ተሳትፎ አንጻር እና ተቃውሞውን በማደራጀቱም አንጻር ከፍተኛ ድምጽ ያለው ሆኖ ተሰማ እንጂ በትናንሽ ብሔረሰቦች ላይ በ southern አካባቢ በተደረጉት በወልቃይትና በተለያዩ ቦታዎች የተደረጉት ግፎች፣ የሽብር ጨዋታዎች በጣም በጣም አስከፊዎች ናቸው። ዋናው ጉዳይ ምንድነው? ከዚህ ጋር የምንረዳው ነገር ኢትዮጵያ ውስጥ ህገ መንግስቱ ላይ ተንተርሶ ህገ መንግስቱን አስቀምጦ እኛንም የኢትዮጵያን ህዝብ ጎረቤቶቻችንንም የኢትዮጵያን ብሔር ብሔረሰቦችንም including የዓለም community international community ንም ወያኔዎች ሸውደዋቸዋል። ተሸውደናል። ህገ መንግስቱ የተቀመጠበት ሌላ ቦታ በአዋጅ የሚሰሩት ሌላ ህገ መንግስት አለ በዛች ሀገር ውስጥ ማለት ይቻላል። ያንን ነው እንግዲህ እየተቀየረ ያለው። ያንን ነው እየቀየረ ያለው። በኢትዮጵያ ውስጥ በኢትዮጵያን ብሔር ብሔረሰቦች በተቀሩ ትናንሽ ብሔረሰቦች ላይ የተደረገው የሽብር ድርጊቶች ኦሮሚያ ውስጥ ከተደረጉት ያልተናነሰ ነው። እኔ ብዙ ጊዜ በዚህ በቤኒሻንጉልና በ South አካባቢ ያሉትን ብዙ ጓደኞች አሉ እና ከትግራይ ራሱ የሚነግሩ ጉዳይ እኛ ድምጻችን እንኳን ይሰማል። ኦሮሚያ ውስጥ ያለው በደልና ግፉ ድምፁ እንኳን ይሰማል። የሌሎች ብሔረሰቦች ጋር አይሰማም። ስለዚህ የተደረጉት ጉዳይ ትልቅ ነው። ደስ የሚለኝ እና አብይ እየተከተለ ያለው ጉዳይ ነው። እንኳን ሐሳባቸውን ለየት ባለ መንገድ በማሰማታቸው አሸባሪዎች የተባለው ቀርቶ TPLF ኦች እንኳን እጅ ከፍንጅ የታየቁት ማለት ነው። አሁን ወንድሜ ከፍ ያለውን እግሩን የቆረጡት እንኳን ዛሬ ጫካ እንዳይገቡ እየጠየቃቸው ነው። ኢትዮጵያ ካሁን በኋላ አንዱ ከጫካ ሲመጣ ሌላው ወደ ጫካ እንዳይሄድ የሚያደርግ ስርዓት እያስቀመጠ ነው። እዛው ቁጭ ብሎ ስርዓትን ያዛጋም ህግንም የሰበረ ለህግ ያልተገዛው በስርዓት እንዲጠየቅ እንጂ ጫካ ከአሁን በኋላ የዱር አራዊቶች እንዲሆን የሚያደርግ አመለካከት እየቀረጸ ነው። ይሄ ነው እንግዲህ መሰረታዊ ለውጡ በዛች ሀገር ውስጥ እያየን ያለው። ማንም ጫካ የመግባት በጠመንጃ ስልጣን ላይ የመውጣት ምኞት ያለውን ሁሉ እያስፈታቸው ነው። መጀመሪያ ከጭንቅላቱ ማስፈታት የሚጀምር። እዛ ሄዳችሁ በጠመንጃ የምትፈልጉትን ነገር ቁጭ ብለን አብረን መነጋገር እንችላለን እያለ ነው። ይሄንን ደግሞ እንደሚተገበር ተስፋ አደርጋለሁ። ምክንያቱም አሁን እየተደረጉት ያሉት ለውጦች እስካሁን የነበሩትን ችግሮች ማጋለጥ ብቻ ነው የተያዝነው ማለት ነው። ችግር ነበረ፣ ይሄ ችግር ነበረ፣ ይሄ ችግር ነበረ። ከስርዓቱ ጋር፣ ከህገ መንግስቱ ጋር፣ ከ justice ኡ ጋር፣ ከ military ው ጋር ችግር ነበረ። አሁን የቀረው ይሄንን ችግር የምንፈታበትን መፍትሄ መቀየስ ብቻ ነው። ለዛ ደግሞ የሁላችንም ትብብር በጉዳዩ ያገባኛል የሚለውም አካል ሁሉ የመፍትሄው ማዕከል መሆን አለበት። እኛ በውጭ የምንገኘው የተቃዋሚ ፓርቲዎች፣ አክቲቪስቶች፣ ሚዲያዎች በኢትዮጵያ ውስጥ እስካሁን ለ27 ዓመት ሲደረግ የነበረውን ግፍና ጭቆና ስንቃወም ስናጋልጥ ነበር። ቄሮች ህይወታቸውን፣ ፋኖች ህይወታቸውን ሰውተውለታል። ከውስጥ ያሉት የለውጥ ኃይሎች በዚህ ላይ ተመስርተው ነው አሁን ዶክተሩ እየተናገሩት ያሉትን ጉዳይ ላይ የደረስነው። ይሄ ደግሞ መሰረታዊ ነው የምንለው ችግሩ እየተናገርን እያለን የለውጡ አካል ደግሞ ይሄንን ችግር የተረዱት ጠቅላላ መሆን አለባቸው ባይ ልክ እሱ ጥሪውን እንዳደረገው ለግንቦት ሰባት፣ ለኦነጎች፣ እናንተ እዚህ ላይ ላላችሁት፣ ለሚዲያዎች ይሄ ችግር ችግር ነው ብሎ ሲናገር የነበረው ሁሉ አሁን ችግሩን እኩል ስለተረዳ ነው የመፍትሄው አካል የምንሆንበትን መንገድ መቀየስ ነው። ይሄ TPLF ኦችንም መጨመር አለበት ማለት ነው። Indeed crime የሰሩት፣ ሰውን ህይወት ያጠፉት፣ የሀገር ንብረት ያወደሙት እና በሀገሪቷ ላይ ይቅርታ የማይደረግላቸው ግለሰቦች ሊኖሩ ይችላሉ። እነኛ ደግሞ በህጉ መሰረት እሱ እንዳለው ተጣርቶ ሊጠየቁ ይገባሉ። ከዛ ባሻገር ግን በዛች ሀገር ውስጥ እርቅን በመፍጠር አንድነትን በማወደስ ከነበርንበት የ100 ዓመቱ ችግር የኢህአዴግ ችግር ብቻ አይደለም፣ አራቱ ዓመት ችግር ብቻ አይደለም፣ የ100 ዓመቱ ችግር ለመጨረሻ ጊዜ መፍትሄ የምንሰጥበትን መንገድ ቅድም እንዳልኩት ሁሉም ከጫካ የሚመጣበትን ጫካ የሰው መኖሪያ የማይሆንበትን መንገድ የሚያስቀይስ ከሁሉም በላይ የህግ የበላይነት የተከበረባት ኢትዮጵያን የአንዱ እናት እንጀራ እናት የሌላኛው እናት የማትሆንበት የሁላችንም አገር የምናደርጋትን ኢትዮጵያ በአንድነት የምንመሰረትበትን ሀገር የምንቀይስበት መንገድ መጥረግ አለብን። የሽብር ህጉ በትክክልም እሳቸውም ብለውታል፣ መድገምም የለብንም፣ ሁሉንም የሚመለከት ነው ማለት ነው።
መልካም። ዶክተር ጌታቸው አይታይም። ዶክተር ጌታቸው ካሜራውን እንድትከፍትልን ነው የምጠይቀው። እስከዛ ድረስ እንቀጥላለን። Okay፣ ጥሩ። እንግዲህ አቶ አሚን ጁንዲ እንዳለው አነስተኛ ቁጥር ያላቸውን ብሔር ብሔረሰቦችን በዛ ሀገር ውስጥ ጭቆናም ግፍም ደርሶባቸዋል። በነገራችን ላይ የአዲ ኢሮብ ነዋሪዎች በትግራይና በኤርትራ መካከል ይገኛሉ። ከፍተኛ ጭቆና ደርሶብናል ብለው ከኛም ጋር እየተነጋገሩ ናቸው። አሁን በቅርቡ እንደምናቀርባቸው ከወዲሁ ለመግለጽ እወዳለሁኝ። የአዲ ኢሮብ ነዋሪዎችን እንግዲህ በቅርቡ እናቀርባለን። ከፍተኛ ተጽዕኖ እየተፈጸመብን ነው ብለዋል። እስኪ ወደ ዶክተር ጌታቸው ልለፍና እንግዲህ አሁን ከፓርላማ አካባቢ ከቤተ መንግስት አካባቢ ጠቅላይ ሚኒስትሩ የሚያሰሙት ንግግር አለ። የለውጥ መንፈስ ይታያል። ህዝቡ እንደዚህ መደሰት ይታይበታል። ግን ወደ መቀሌ አካባቢ በተለይ ህዝባዊ ወያኔ ሓርነት ትግራዮች ደፈጣ ይዘው ይህንን ለመቀልበስ ጥረት እያደረጉ ነው ብለው ምተቹ አሉ። በተለይ የነ ስዩም መስፍንን ንግግር እና የሌሎችንም የነ ስብሐት ነጋንና ሌሎች የከፍተኛ የህዝባዊ ወያኔ ሓርነት ትግራይ ንግግሮች በተለይ መቀሌ ውስጥ ስብሰባ ከተቀመጡ በኋላ ያንን በፉከራ ብቻ አላበቁም። አሁን በተለይ ወደ ደቡብ አካባቢ እንግዲህ በሰላም አብረው ሲኖሩ የነበሩትን አዋሳ አካባቢ ሲዳማንና ወላይታን እንዲሁም ወላይታ ሶዶ አካባቢ ከዛ አልፎም ደግሞ ጉራጌ አካባቢ ወልቂጤ ማለቴ ነው በቃቤናና በጉራጌዎች መካከል ግጭት የመፍጠር ሁኔታ ይታያልና አሁን ህወሓትን በዚህ አይነት ከህዝቡ በተቃራኒ የተሰለፈ ነው የሚሉ አሉና እርስዎ እንዴት ይገመግማሉ ዶክተር ጌታቸው?
አመሰግናለሁ ለዚህ ጥያቄ። እንዲያውም በጣም ትልቅ ነገር ነው። ለዶክተር አብይ መንግስትም ችግርና ፈተና ለማምጣት የሚሞክሩት በዚህ ረገድ ነው። ይህን ችግር ደግሞ ለመቋቋም ግዴታው በዶክተር አብይ መንግስት ላይ ብቻ አይደለም፣ በጠቅላላው የኢትዮጵያ ሕዝብ ላይ ነው። በተለይም ደግሞ በሁሉም የፖለቲካ ድርጅቶች ላይ ነው። የፖለቲካ ድርጅቶቻችን በአሁኑ ጊዜ ሁሉም ይሄ መንግስት ወደሚፈልጉባቸው አቅጣጫዎች ለመሄድ እንዲችሉ ሁኔታውን እያመቻቹላቸው መሆኑን በመረዳት ይህ መንግስት ለመቀጠል እና ለመደላደል እንዲችል በዚህ የእርዳታውና የትግሉ ይሄን መንግስት የመርዳትና ከዚህ መንግስት ጀርባ ሆኖ ለሚፈለገው መደላደል እና የህዝብ አንድነትና መረጋጋት መታገል ያለባቸው ይመስለኛል። ቅድም ዶክተር አረጋዊ ያለው ትልቅ ነገር ነው። በዚህ ላይ ያለፈው ስርዓት ተጠቃሚዎች አሁን በዚህ በሚደረገው በዶክተር አብይ እንቅስቃሴና አካሄድ ፈጽሞ ደስተኞች ሊሆኑ አይችሉም። ለወደፊቱም እንኳ እንግዛ ባይሉ ካሁን በፊት የዘረፉትን የሰረቁትንም እንኳ ይዘው ለመቀመጥና ለመኖር የሚያመች ሁኔታ አይፈጥርልንም በማለት የመጨረሻ የሞት ሞት መፈራገጥን ሊያደርጉ ይችላሉ ብሎ መገመት፣ ይሆናልን ትተሽ አይሆንምን ወይም ደግሞ አይሆንም ትተሽ ይሆናልን ያዩ ተብሎ እንደተመከረው በአሁኑ ጊዜ ጨዋታው አልቋል። ይሄ ማለት ዶክተር አብይ ዝም ብሎ በመለኮታዊነት መጥቶ ብቻ የሚሄድበት መንገድ ሳይሆን የኢትዮጵያ ሕዝብ ትግል ውጤት፣ የቄሮ የትግል ውጤት፣ የፋኖ የትግል ውጤት፣ የዛርማ የትግል ውጤት ደግሞ የበቀደም ዕለት ሳይሆን ከዘመን ጀምሮ የመጣ የትግል ውጤቶች ድምር፣ እኛ ራሳችን እዚህ ላይ ያለነው አረጋውያን እንኳ ከድሮ ጀምሮ የታገልነው ውጤት ክምችት ነው ብንል የተሳሳተ አይደለም። እና ዶክተር አብይ የአንድ መንገድ ትኬት ብቻ ነው ገዝተው የመጡት። ይህን ህዝብን ሲከፋፍል፣ ህዝብን ሲያናቁርና ሲያጋድል፣ ሲያጣላ ለ27 ዓመት የነበረውን ስርዓት ለማስወገድ ነው የመጣሁት ብለው ሄዶን ነው የሚባለው። ቀጥታ ፊት ለፊት ወጥተው ደረታቸውን ሰጥተው በመጋፈጥ ላይ ነው ያሉት። እቺ ሁኔታ ለማታለል ለወያኔ ጊዜ ለመስጠት ነው የሚባለውን ያን የ conspiracy አመለካከት ለነበራቸው ማስረጃ ነው። እንግዲህ ከእንግዲህ ያ እንዳልሆነ እውነተኛ የህዝብ ትግል የህዝብ ፍላጎት የሚያንጸባርቁ ንጹህ መሪ መሆናቸውን አሳይተዋል። ከዚህ በኋላ ደግሞ ነገሩ ከበደኝ ብሎ ወደኋላ ሊመለሱም አይችሉም። ቄሮም አይቀበላቸውም፣ ህዝቡም አይቀበላቸውም፣ ፋኖ አይቀበላቸውም፣ ህዝቡ አይቀበላቸውም። ቀጥታ ያላቸው ምርጫ እሳቸው ወደፊት የመሄድ ነው እና ሁላችን እሳቸው ደግሞ ሰክሲድ እንዲያደርጉ ድል እንዲያደርጉ ለማድረግ መቻል። አሁን እዛ መቀሌ ሆኖ የሚያወጧቸው የመግለጫ ጋጋታዎች፣ ንግግሮች ሁሉ አሉ። አላማቸው ምንድን ነው በሚባልበት ጊዜ ዝም ብሎ bluffing ነው። እኔ እንደዛ ነው የምወስደው። ጉራ፣ ማቅራራት፣ ማስፈራራት ነው በአንድ በኩል። በሌላ በኩል የሚናገሩት ስለዚህ ስለ ባድመ ጉዳይ ነው። በዛ የተነሳ የትግራይ ህዝብ ተቆጥቶ ከኔ ጀርባ ይሆናል ብሎ በመገመት ነው። ያ ደግሞ ዶክተር አብይ በጣም ገልጸውታል አይደለም? ራሳቸው በሰራዊት ኃላፊነትና መሪነት በቦታው ላይ የነበሩ የተዋጉ የኢትዮጵያን ባንዲራ በደረሱባቸው ቦታዎች የተከሉና የራሳቸውን ወንድም እንኳ እዛ ላይ የገበሩ፣ የባድመ ጉዳይ ምናልባት ከአቶ ስብሐት ነጋ ወይ አባይ ፀሐዬ የበለጠ እሳቸውን የሚነካ በደም የከፈሉበት ቦታ እንደሆነ ይገባቸዋል። እና አሁን የአዲሮብን ጥያቄ አንስታቸዋል። አዲሮብ ህዝብ የእሳቸውን መፈክር ራሱ ስንኖር ኢትዮጵያዊ ስንሞት ኢትዮጵያ ነን እንጂ ኤርትራ አይደለንም ብሎ ይገባኛል። ግን የአዲሮብንም ሆነ ይሄ አሁን ክልል የተባለውንም ነገር መጀመሪያ በትግራይ ህዝብ ላይ ያመጣው ወያኔ ነው እንጂ ዶክተር አብይ አይደለም። የአዲሮብ ህዝብም ይሄን መረዳት አለበት። ወያኔ ነው ገፍቶ የዓለም ፍርድ ቤት ላይ ሄዶ የማይታጠፍ ውሳኔ ይዞ በኢትዮጵያ ላይ ያንን ተቀብሎ ግን አላስፈጽምም ብሎ ኢኮኖሚውን ሲያራቁት የነበረው። ስለዚህ የትግራይን ህዝብ እንደገና ለማነሳሳት የሚያደርጉት ሙከራ የነ አቦይ ስብሐት ነገር ወደዛ የትግራይ ህዝብ፣ የትግራይ ምሁራን፣ የትግራይ ታጋዮች ይረዳሉ እላለሁ።
አሁን ለ27 ዓመት እንግዲህ የተሰራው ምንድን ነው? እቺን ክልል፣ የፌዴሬሽን ክልል ወይም የአስተዳደራዊ ክልሎች እየተባሉ በተፈጠሩት አማካይነት ህዝቡን ማጋጨት ለ27 ዓመት ሲሰራበት የነበረ ነው። ስለዚህ ለራሳቸው ሄደው ቀጥታ ከዶክተር አብይ መንግስት ጋር ከመጋፈጥ ህዝብን በህዝብ ላይ እያነሳሱ ይህን መንግስት ማዳከም፣ አገሪቷን መበጥበጥ እንደ ትልቅ ዘዴ ይዘዋል። የጠቀስካቸው ቦታዎች ላይ በሙሉ የማያስፈልጉ የንጹሐን ዜጋዎች ደም ፈሷል፣ ህይወት አልፏል፣ ንብረት ወድሟል። ለዚህ መጠየቅ ያለባቸው ይመስለኛል። ግን ዶክተር አብይ ለህዝቡ አቤት ብለው ለምነዋቸው ዶክተር አብይ እሳቸው ራሳቸው ከሚገምቱት የበለጠ ኃይል በህዝብ ላይ አላቸው። ህዝብ ወዷቸዋል፣ አምኗቸዋል። እሳቸው እንደዛ ሲሉ ህዝብ መሳሪያውን ነው ቁጭ ያደረገው ወይም ወደ ሰላማዊ መንገዱ ነው የተመለሰው። ከዛ ሄደው አነጋግረው መፍትሄዎች በቅርብ እንደሚሰጡ እያሳዩ ነው፣ እየተናገሩ ነው በየቦታዎቹ እየሄዱ። ስለዚህ የኛ ስራ እውነት የኢትዮጵያ ፖለቲካ ይመለከተናል፣ እናውቃለን፣ ያገባናል የምንለው ይሄንን ነው ለህዝባችን በተለያዩ መንገዶች መግለጽና የኢትዮጵያ ህዝብ ስማ፣ ማንኛህም በአንደኛው ላይ እጅህን እንዳታነሳ፣ በሰላም ተፋቅረ ስትኖር የተሻለ ይሆንልሃል እንጂ ስትጋደል አይደለም የሚለውን የዶክተር አብይ መልእክት በጣም ማስተጋባት ያለብን ይመስለኛል። እንደዚህም ነው። ለምሳሌ really ቅድም እኔ ሳላመሰግን ባልፍ ምስጋና የለኝም ማለት አይደለም። OMN እንደዚህ አይነት ፕሮግራም እያዘጋጃችሁ እኛም ሀሳቦቻችንን ከህዝብ ጋር ለመጋራት እንድንችል ማድረጋችሁ ትልቅ ትልቅ አስተዋጽኦ እና እድል ነው። እግዜር ይስጥልን። በጣም አከብራለሁ። ይሄንን በተደጋጋሚ ይሄ መሆን አለበት። የአዲሮብ ወንድሞቻችን መጥተው እንዲናገሩ እናደርጋለን አላችሁ። ትልቅ ነገር ነው። ድምጻቸው ይሰማ። ምናልባት የዚህ መፍትሄ በአጠቃላይ የአካባቢያዊ መፍትሄ እንጂ በየቦታው የሄዱ ባንዴድ በማድረግም የሚመጣ ነገር አይደለም። በመጀመሪያ ደረጃ ይሄን የአስተሳሰብ ለውጥ በጣም የሚገርም ነው። እኔ ለመጀመሪያ ጊዜ ከዶክተር አብይ የተማርኩት ድሮ እስከ ዛሬ ድረስ ለ27 ዓመት ያላወቅኩት ነገር አለ። ድንበርና ወሰን። አሁን ይህን ፌዴሬሽኑን በሚገልጹበት ጊዜ እሱ ድንበር አይደለም ወሰን ነው፣ አስተዳደራዊ ወሰን ነው እንጂ የህዝብ ሰፈራን የሚገድብ ወይንም ያንን የሚወስን የድንበር ነገር የለም። ድንበር እንኳን በኢትዮጵያ ውስጥ በአፍሪካም ውስጥ የለም ብሎ በአገር ተሻጋሪ በሁለት ባንዲራ ስር የሚተዳደሩ ሁለት ህዝቦች፣ አንድ ህዝብ በሁለት ባንዲራ ስር የሚተዳደርበትን ሁሉ አስተምረውናል። ይሄ አዲስ ሀሳብ ነው። Really በእንደዛ ማየት አለብን። አሁን በወላይታና በሲዳማ መሃል አለ የሚባለው ግጭት ምንድን ነው? ይሄን ያለመረዳት ነው። ማንኛውም ኢትዮጵያዊ የትኛውም የኢትዮጵያ ክፍል ውስጥ ሄዶ ለመኖር ይችላል። የኔ ሄዶ አሁን ቦንጋ መኖር ማንንም የሚጎዳው ነገር የለም። እኔ የምፈጥረው የኢኮኖሚ እድል እስካለ ድረስ ምናልባት ይጠቅማል እንጂ ጎጂነት የለውም። ይህንን ሁሉ እያስተማሩን ስላለ እኛም ይህንን ተከትለን ስናስተጋባ ህዝባችን በመገናኘት በመተዋወቅ አብሮ በመስራት የበለጸገና ደህና ኑሮ ለመኖር እንደሚችል እየተረዳ ይሄድና እነኚህ ለጊዜው እነኚህ የቀድሞ የፖለቲካ ስርዓት ተጠቃሚዎች ሊፈጥሯቸው የሚችሏቸውን አደጋዎች ለመታገል ለማገድ ይቻላል። ግን እንደዚህ ካልተነገረ በጣም አደገኛ ሁኔታ ኢትዮጵያን በጣም የሚያበጣብጥ ምናልባት ኢትዮጵያ የምንላት ሀገር እንዳትኖር ሊያደርግ የሚችል ነው። እነኚህ ሰዎች ደግሞ ለዛ ግድ የላቸውም። ግን በጣም ብቃት ያላቸው አስተዋይ አዋቂ መሪ አግኝተናል። የትንሽ ጊዜ ጫጫታና ወሬ ብቻ ነው የሚሆነው ብዬ ነው የማምነው። አመሰግናለሁ።
አመሰግናለሁ ዶክተር ጌታቸው። እስኪ ዶክተር አረጋዊ በርሄ፣ ምንድነው ብዙውን ጊዜ ከህዝባዊ ወያኔ ሓርነት ትግራይ ከፍተኛ ባለስልጣናት የምሰማው ነገር አለ፣ የምሰማ ነገር አለ። የትግራይ ህዝብ ማለት ህወሓት ማለት የትግራይ ህዝብ ማለት ነው የሚል ነገር በተለይ በቅርቡ በዚህ የሚታወሰው ጀነራል ሳሞራ ዩኑስ ነው እንግዲህ ከተናጋሪዎቹ አንዱ። በቅርቡ ደግሞ ዶክተር አብይ የኢትዮጵያ የትግራይ ህዝብ ማለት ህዝባዊ ወያኔ ሓርነት ትግራይ አይደለም የሚል ነገር አንስተዋል። ይሄም ከፍተኛ ተቃውሞ በተለይ ከህዝባዊ ወያኔ ሓርነት ትግራይ የተነሳ ነው። ከካድሬዎቻቸውም ከደጋፊ በተለይ ከከፍተኛ ካድሬዎቻቸው ይሄ የትግራይን ህዝብ ለማዳከም ነው። የትግራይ ህዝብ መሪ ድርጅቱ ህወሓት ብቻ ነው እና የትግራይ ህዝብና ህወሓትን መነጠል አይቻልም። ይሄ ደግሞ የትግራይን ህዝብ አዳክሞ ለመምታት ነው የሚል ነገር ውስጥ ውስጡን በተለይ ከፍተኛ ካድሬዎች እያናፈሱ ነው፣ እያስፋፉ ነው። እና ምን ይላሉ እዚህ ላይ?
አዎ፣ ልክ ነው። ይሄ ህወሓትና የትግራይ ህዝብ አንድ ነው የሚለው በሳሞራ ብቻ ሳይሆን በሌሎቹ መሪዎችም ተደጋግሞ ይናገራል። በተለይ በታላላቅ ካድሬዎቹ ህወሓት ማለት የትግራይ ህዝብ ነው፣ የትግራይ ህዝብ ማለት ህወሓት ነው ይላሉ። ይሄ የ conceptual ችግር፣ የፖለቲካ ድህነት ያመጣው አመለካከት ነው። በእርግጥ ድርጅቱ ተመስርቶ ከህዝብ ጎን ሆኖ የደርግን ስርዓት ጥሏል። ይህ ማለት ግን የትግራይ ህዝብና ድርጅቱ ህወሓት አንድ ነበረ ማለት አይደለም። በእርግጥ እንደ መፈክር የራስን እድል በራስ ለመወሰን የትግራይ ህዝብን በሚል መርህ ስለታገለ ህዝቡ ደግሞ የራሴን እድል በራሴ ለካ መወሰን እችላለሁ፣ የተነጠቁ ዲሞክራሲያዊ መብቶችን መልሼ ወይም አገኛለሁ፣ መብቴ ይከበራል፣ ነፃነት አገኛለሁ ብሎ ደግፎ እንደታገለ ሁላችን እናውቃለን። ግን እነሱ ወዲያውኑ ስልጣን እንደያዙ ህዝቡን ነው የረሱት። ወሳኞቹ እነሱ ሆኑ። የራስ እድል በራስ የመወሰን የተጠቀሙበት ያ ሁሉ ትግል ለነሱ ስልጣን ማምጣትና ለነሱ ጥቅም ለነሱ ምቾት እንደሆነ ህዝቡ በግልጽ አየው፣ በቀጥታ ነው ያየው። ስለዚህ አሁንም እስካሁን ድረስ በህዝቡ ስም እየነገዱ ናቸው። ህዝቡ በእውነቱ አሁንም የሚኖረው ያለ አብዛኛው ህዝብ የሚኖረው ያለ ከውጭ ከእርዳታ በሚመጣው ስንዴና እህል ነው። የአውስትራሊያ፣ የካናዳ፣ የአሜሪካ የምናምን። ያም እርዳታ ለማግኘት አንድ safety network የሚሉት አሰራር አላቸው። የድርጅቱ ደጋፊ መሆን አለብህ። ካልሆንክ ጦምህ ነው የምታድረው፣ በረሃብ ነው የምትሞተው። እስካሁን ድረስ አሁን እየተነጋገርን ነው ያለነው። ይሄን እየተሰፈረ የሚኖር አብዛኛው ህዝብ ነው ያለው። I hope ሁላችሁም ሂዳችሁ